ሰላም ሰላም፣ ጤና ይስጥልኝ። ዛሬ ደግሞ ህዝባዊ ወያኔ ሓርነት ግንባር ህወሓት በተለያዩ አካባቢዎች የሮኬት ትንኮሳ ማድረጋቸውን እገልጻለሁ ማለት ነው።
Audio Jungle. Audio Jungle.
እሺ፣ በመግቢያ ላይ ልገልጽላችሁ እንደሞከርኩት ህዝባዊ ወያኔ ሓርነት ግንባር ህወሓት ማለት ነው በተለያዩ አካባቢዎች የሮኬት ትንኮሳዎችን አከናውነዋል ወይም አካሂደዋል። የት አካሄዱ፣ የት ቦታ የሚለውን እገልጻለሁ ማለት ነው። እንግዲህ ህዝባዊ ወያኔ ሓርነት ግንባር በትናንትናው ዕለት በባህር ዳር የአየር ጣቢያዎች ማረፊያ አካባቢ ትንኮሳዎችን አድርገዋል። በሌላ መልኩ በጎንደር ዋና ከተማም እንደዚሁ በአየር ጣቢያዎች አካባቢዎችም እንደዚሁ የሮኬት ትንኮሳዎችን አከናውነዋል። ይሁን እንጂ በተወሰነ መልኩ አደጋ መድረሱን ጭምር ገለጻ ተሰጥቷል ማለት ነው። እንግዲህ በትናንትናው ዕለት ይህንኑ አያይዞ በመነሳት አቶ ጌታቸው ረዳ ወደ አስመራ ወይም ኤርትራ ላይም እንደዚሁ የሮኬት ትንኮሳ እናከናውናለን ወይም እናካሄዳለን ብለው ገለጻ ሰጥተው ነበር። ነገር ግን በሰጡት ገለጻ መሰረት አሁንም በኤርትራ ወይም በአስመራ ዋና ከተማ ላይ ይህንኑ የሮኬት ትንኮሳ በተደጋጋሚ መፈጸማቸውን መረጃ የቀረበበት መንገድ አለ ማለት ነው። ይሁን እንጂ በተተኮሰው የሮኬት ትንኮሳ መሰረት አደጋ ይድረስ አይድረስ የተገለጸ ነገር የለም። ነገር ግን ከኤርትራው ፕሬዝዳንት በተሰጠው ገለጻ መሰረት ይህ የተከናወነው ሂደት ወይም የሮኬት ትንኮሳው ይሁን እንጂ እኛ ለነሱ ላደረጉት ድርጊት ምላሽ አጠፌታ ይሄ ነው ብለን የምናደርግበት መንገድ የለም። አሁንም ኢትዮጵያ ሰላም እንድትሆን፣ ኢትዮጵያ አንድነታቸው እንዲጠናከር ከጎናቸው ነን። እነሱ ለሚፈጽሙት አሁን ድርጊታቸው እየወደቀ ወይም አልሞት ባይ ተጋዳይነታቸውን ለመግለጽ እንጂ የሚያመጡት ነገር የለም የሚል ምላሽ የሰጡበት ምክንያት አለ። በሌላ መልኩ ወደ ሌላ ዜና ስወስዳችሁ እንግዲህ በትናንትናው ዕለት ብዙ ግድያዎችና ብዙ ሞቶች በቤኒሻንጉል ጉሙዝ ክልል ተፈጽመዋል። ይህም ሊፈጸሙበት የቻለው ምክንያት በተነሳሽነት ህዝባዊ ወያኔ ሓርነት ግንባር ወይም ህወሓት በፈጠሩት ድርጊትና ተግባራት ወይም በቅንጅት በሚሰሩባቸው አካባቢዎች ማለት ነው። በቤኒሻንጉል ጉሙዝ አካባቢ በተፈጠሩ ከፍተኛና ከፍተኛ የሆኑ አደጋና የሞት የግድያ ሂደቶች የተፈጸመበት ሂደት ነው ያሳያል። ይህም ከ30 በላይ የሚሆኑ ህዝቦች እንደሞቱ ጭምር የሚሰጡ መረጃዎች በተለያዩ መረጃዎች ላይ የወጡበት ሂደት አለ። እንዲሁም ወደ አባይ ግድብ አንድ ተሽከርካሪም በሚሄድበት ሰዓት በማፈን ወይም በማሳገድ እንደዚሁ ችግር ማድረሳቸውን ጭምር ተገልጿል ማለት ነው። የቤኒሻንጉል ጉሙዝ ብሔራዊ ክልላዊ መንግስት ገለጻውን የሰጡበት ሂደት አለ ማለት ነው። እነዚህ በተለያዩ አካባቢዎች ህዝባዊ ወያኔ ሓርነት ግንባር ወይም ህወሓት እየተቀናጁ በሚያደርጉትና በሚፈጽሙት ተግባራት ችግሮቹ እንዲጎሉና እንዲሰፉ የማያደርጉበት መንገድ እንደሌለ ጭምር የሚገለጽበት ሁኔታ ላይ እንዳለ ነው። እንግዲህ በሮኬቶች ተነሳሽነት ምናልባት በባህር ዳርም ሆነ በጎንደርም በተከሰቱና በተተገበሩት የሮኬት ትኮሳዎች ምናልባት ጉዳት ያደርሳሉ ተብሎ ከተገመተው በላይ ያው ጉዳቱ ያን ያክል አለመድረሱን ጭምር ነው የተነገረው። ነገር ግን እነሱ አልሞት ባይ ተጋዳይ በሚፈጽሙትና በሚያደርጉት ተግባር ምናልባት ሀገሪቱ ተበጣብጣ ተናውጣ ወደ ሌላ መንገድ አልሞት ባይ ተጋዳይነታቸውን ለመግለጽ የሚያመዝን ይመስላል የሚል ነው መረጃ ከየአቅጣጫውም እየተሰጡ ወይም እየመጡ ያሉት። እንግዲህ ጁንታዎች በተለያዩ አቅጣጫዎች እንቅስቃሴያቸው እንደቀጠለም ቢሆን እንኳ ምናልባት የጁንታ ያበቃለት አቅጣጫ ላይ እንዳለ የሚያሳዩ አዝማሚያዎችን ነው የሚያመላክቱ በተለያዩ ሚዲያዎች ላይ የሚያሳዩት። ጁንታ ማለት እንግዲህ ምናልባት ጁንታ አምባገነናዊ ወታደር የፖለቲካ አመራር ስርዓትን የሚከተል የሚል አስተሳሰብ ወይም አመለካከትን የያዘ ሂደት ነው የሚያሳየው። በሌላ መልኩ እንግዲህ ጠቅለል አድርጌ ስገልጽላችሁ በአቶ ጌታቸው ረዳ የሮኬት ትንኮሳ እናደርጋለን፣ በየአካባቢው እንፈጽማለን ያሉትን እያደረጉትም እየፈጸሙትም ያለበትን ሂደት ነው የሚያሳየው። እንግዲህ በትናንትናው ዕለት ኤርትራ ላይ ወይም አስመራ ላይ ይህን ነገር እንተገብራለን ወይም ሮኬት ትንኮሳውን እንፈጽማለን እናደርገዋለን ባሉበት መሰረት ያው እንደፈጸሙት ነው ሙሉ መረጃ የሚያሳየው። እንደፈጸሙት ወይም ሮኬቱ ቀጥታ አስመራ ላይ መተኮሱንና በተወሰነ መልኩ ያው አደጋው ይሄ ነው ይሄን አድርሷል ብሎም እስካሁን የተገለጸ ነገርም ባይኖር ዝሮ ዝሮ አደጋው እንደደረሰ የሚያመላክቱ ነገሮች መረጃዎች እስካልደረሱን ድረስ ይሄ ነው ማለት አንችልም። ዝሮ ዝሮ ግን ተኩሱን በተግባር እንደፈጸሙት ወይም አስመራ ላይ የሮኬት ትንኮሳዎችን አስወንጭፈው እንደላኩ ጭምር ነው የሚገለጸው። ወይም በተለያዩ ሚዲያዎች በተለያዩ አቅጣጫዎች ያየናቸው መረጃዎች የሚያሳዩት የሚያመላክቱት እነዚህን የመሰሉ መረጃዎችን ነው ማለት ነው። ከዛውም ከኤርትራ ካሉት ፕሬዝዳንት ወይም ከኤርትራውያን ካሉ ከተለያዩ ሚዲያዎች የተገለጸው ነገር ምንድን ነው የሚለው፣ ምናልባት በተፈጠረው ነገር የተፈጠረው ወይም የሮኬት ትንኮሳው እንዳለ ሆኖ ነገር ግን እነሱ ባደረጉት አልሞት ባይ ተጋዳይ እኛ ለነሱ የሚሰጥ የአጸፌታ ምላሽ ይሄ ነው የምንለው ነገር የለንም። አሁንም ኢትዮጵያ አንድነታቸው ተጠናክሮ የወደፊት ህልውናቸው በተወሰነ መልኩ እንዲቀጥል እንጂ እኛ የማበጣበጡም ሆነ ወደ ግድያውም ሆነ ሌሎች ነገሮች ማድረግ ከኛ አይጠበቅብንም የሚል ነገር ነው እየሰጡ ያሉ ምላሽ ማለት ነው። ምናልባት ጁንታዎች ወይም ህዝባዊ ወያኔ አርነት ግንባር በተለያዩ አቅጣጫዎች የብጥብጥ መስመሮችን የብጥብጥ መንገዶችን እየፈጠሩበት ነው ያሉት። ምናልባት እነሱ አሁን አሟጠው አልሞት ባይ ተጋዳይ በየአቅጣጫው የሚያደርጉትም ተግባርም ሆነ ፍጻሜዎች አላስፈላጊ መሆናቸውን አለመገንዘባቸው ይህ ራሱ አንድ ከፍተኛ የሆነ ችግር እንዳለ የሚያናግር ወይም የሚያሳይ መረጃ ወይም document ነው ከየሚዲያዎች ከየአቅጣጫዎች የሚታዩት ማለት ነው። በሌላ መልኩ እንግዲህ በቤኒሻንጉል ጉሙዝ ብሔራዊ ክልላዊ መንግስት ከዚህም ቀደም ብዙ ችግሮችና ብዙ ክስተቶችን ቢፈጸሙም እንኳ በአሁኑም ሰዓት አልበርድ እያለ እየጋለና እየሞቀ የሰው ኃይል እየሞተ እያለቀ ያለበት አንዱ ከዘጠኙ ክልሎች መካከል የቤኒሻንጉል ጉሙዝ ብሔራዊ ክልላዊ መንግስት ነው። በዚህም ክልል ውስጥ ከሌሎቹ አባር አጋር አካሎች ጋር ቅንጅት በመፍጠር ይኸው ህዝባዊ ወያኔ አርነት ግንባር ወይም ህወሓት ወይም ጁንታ ፍጻሜዎችን ወይም ተግባሮችን ተስር እየጎተጎተ አርጉ ፈጽሙ በማለት ችግሮቹ ወይም ንጹህ ዜጋው እንዲሞት እንዲያልቅ እልቂቱ እንዲፈጸም እየተደረገበት ያለው ኃይል ነው ያለው። ምናልባት የቤኒሻንጉል ጉሙዝ ብሔራዊ ክልላዊ መንግስት አስተዳደር ወይም በክልሉ የሚመሩት ኃይሎች እኒህን ነገሮች እየተከታተሉና እየተቆጣጠሩ ለችግሩ መፍትሄ እየሰጡበት ያሉበት ሂደት ላይ ነው ያለው። አሁን ምናልባት የህዝብ ኢትዮጵያን የሚያገለግል ኢትዮጵያን የሚጠቅም እስከሆነ ድረስ እንደነዚህ አይነት ነገሮች መፈጸማቸውና መተግበራቸው አላስፈላጊ ነው። ጁንታ አልሞት ባይ ተጋዳይ ወይም ህዝባዊ ወያኔ ሓርነት ግንባር ህወሓት አልሞት ባይ ተጋዳይነቱን አሁንም አለመተው የሚያሳይ አዝማሚያ ነው እንጂ ኢትዮጵያ አንድነት፣ የኢትዮጵያ ሉዓላዊነት፣ ኢትዮጵያ አንድነት፣ ዘጠኝ ክልል ብሔር ብሔረሰቦችም አንድ ነን። የብሔር ብሔረሰብ ልዩነት የለም። አንድ ነን። በአንድነታችን እንደ ኢትዮጵያዊነታችን አጠናክረን ሀገራችን እንዴት ትደግ፣ ከሌሎች ሀገሮች እንዴት ነው ልምዶችን ወስደን የምንበለጽገው የምናድገው የሚለውን ሂደት መውሰድ ሲገባ፣ ነገር ግን በጎናዊ በሆኑ የእርስ በርስ የክልልና የክልል ጦርነት እንዲሁም ከፌዴራል ከዋኖች ጋር ተኩስ መፍጠሩና መፈጸሙ አስፈላጊ ተግባሮችና ፍጻሜዎች ናቸው። ይህ መቆም አለበት። አሁንም አልሞት ባይ ተጋዳይነቱን አምኖ እጅ መስጠት ሲገባው ራሱ በዛው በትግራይ ክልል ያሉ በጣም ብዙና ብዙ ከ17 ሺህ ወደ ሱዳን እየሸሹና እያመለጡበት ያሉበት ሂደት ነው። እንግዲህ መሰደድ ስደት ማለት ነው። 17 ሺህ ከትግራይ ወደ ሱዳን እየተሰደዱበት ያሉበት ሁኔታ ነው። ይህም በአምባገነናዊነት በጁንታ ምክንያት ነው። ሀገራቸውን ጠልተው ሳይሆን በእነሱ ምክንያት በሚደርስባቸው ችግሮች ራሳቸውን ለማሸሽ፣ ራሳቸውን ለማምለጥ ሲሉ ከ17 ሺህ ንጹሐን ዜጎች ሸሽተው ወደ ሱዳን የገቡበት ሁኔታ ነው የሚያሳየው። ለዛሬ ይዤላችሁ የቀረብኩት እንግዲህ ይህን የመሰለ መረጃ ነው። በሚቀጥለው በሌላ ርዕስ እስከምንገናኝ ደህና ሁኑ። Bye bye። ቻው ቻው። ወዳችኋለሁ።